አንድ ወንጀለኛ ለፈጸመው ጥፋት ተገቢውን ቅጣት ሲያገኝ ወንጀሉ የተፈጸመባቸው ተጠቂዎችም ሆኑ የእነሱ ቤተሰቦች ደስተኛ መሆናቸው አይቀርም። ነገር ግን እነዚህ ወንጀለኞች የሚታሰሩባቸው እስር ቤቶች ከማህበረሰቡ የተገለሉ ከመሆናቸውም በላይ የሚታሰሩበት እስር ቤት ምን እንደሚመስል የሚያውቁ በጣም ጥቂት ወንጀለኞች ናቸው። ታዲያ እነዚህ እስር ቤቶች አንዳንዶቹ አደገኛ ጭካኔ የተሞላባቸው ከመሆናቸው የተነሳ ወንጀለኞቹ ሳይቀሩ በዛ እስር ቤት ለመታሰር ሲፈሩም ይታያል። ታዲያ ቀጥሎ የምናሳያችሁ በዓለማችን ላይ ያሉ አደገኛና አስፈሪ የሆኑ እስር ቤቶችን ነው። በምታዩትም ነገር እጅጉኑ ትገረማላችሁ። ሳን ፔድሮ እስር ቤት። ስለ እስር ቤት ስናስብ በውስጡ ታሳሪዎችንና ጠባቂ ፖሊሶችን ማሰባችን አይቀርም። በሳን ፔድሮ ግን ፖሊሶች የሚጠብቁት እስረኞቹን ሳይሆን እስር ቤቱን ነው። ለዚያውም ከእስር ቤቱ ግቢ ውጭ ሆነው። እስር ቤቱ የሚመራውም በራሳቸው በታሳሪዎቹ ነው። ይህ በደቡብ አሜሪካ በቦሊቪያ ዋና ከተማ እጅግ ግዙፍ የሆነው እስር ቤት የተገነባው በ1895 ነው። ታዲያ ይህ እስር ቤት በመጀመሪያ ሲገነባ 500 ታሳሪዎችን ለመያዝ ታስቦ ቢሆንም አሁን ላይ ግን 3000 እስረኞች በውስጡም ይዟል። ታዲያ በሳን ፔድሮ ያሉ እስረኞች ሕይወታቸውን የሚያቆዩት በእስር ቤት ውስጥ በሚሰሯቸው ስራዎች ነው። ከነዚህም ስራዎች መሃል አንዱ የራሳቸውን ማደሪያ አዲስ ለሚገባ እስረኛ በማከራየት ገንዘብ ማግኘት ነው። በዚህም መንገድ አንዳንድ እስረኞች ከቤተሰባቸው ጋር በእስር ቤት ውስጥ ለመኖር ስለሚፈልጉ የተጠየቁትን ገንዘብ በመክፈል የሚፈልጉትን የቤተሰብ አባል አስገብተው ይኖራሉ። በሳን ፔድሮ እስር ቤት ተራ ከተባሉ እስረኞች ጀምሮ እስከ አደገኛ ከሆኑ ባለስልጣናትና ከበርቴዎች ይገኛሉ። በዚህም ምክንያት አንዳንድ የእስር ቤቱ ክፍሎች ግዙፍና አስፈሪ በሆኑ እስረኞች የሚጠበቁ ሲሆን በአንዳንድ ክፍሎችም የራሳቸውን ቴሌቪዥን አላቸው። ታዲያ ይህ በኃይል በማስፈራሪያና ጭካኔ በተሞሉባቸው ስቃዮች የሚተዳደረው እስር ቤት የሚመራው ከዛው ከታሳሪዎች መሃል በተመረጡ አስተዳዳሪዎችና ገዢዎች ነው። ብላክ ዶልፊን። በአንድ የእስረኛ ክፍል ውስጥ ሌላ ክፍል እንዳለ ታውቃላችሁ? መልሳችሁ አላቅም ከሆነ ግን በብላክ ዶልፊን ስላለው አስገራሚ ሁኔታ እንንገራችሁ። ይህ ወደ እስር ቤቱ ግቢ በሚያስገባው ዋናው በር ጋር በአንድ ታሳሪ ወንጀለኛ በተገነባ የጥቁር ዶልፊን ቅርጽ ስሙን ያገኘው በሩሲያና በካዛኪስታን ድንበር ላይ የሚገኘው ብላክ ዶልፊን የሩሲያ ዕድሜ ጠገቡ እስር ቤት ነው። ታዲያ በብላክ ዶልፊን ውስጥ ከ700 በላይ የሚሆኑ እጅግ አደገኛ የተባሉ የሩሲያ አሸባሪዎች፣ ጨካኝ ገዳዮችና የአደንዛዥ እጽ አዘዋዋሪዎች ይገኛሉ። እነዚህም እስረኞች ቀን ከሌሊት ለ24 ሰዓት በካሜራ እይታ ውስጥ የሚጠበቁ አደገኞች ናቸው። ብላክ ዶልፊን የተገነባው በእስር ቤት ውስጥ ሌላ እስር ቤት በማቆምና በሶስት ትላልቅ በሮች ከርችሞ በመያዝ ነው። በዚህም ሁኔታ ታሳሪዎች ከሚያድሩበት ክፍል ውስጥ ወደ ውጭ ለማምለጥ ቢፈልጉ እንኳን ሶስት አስቸጋሪ የሆኑ በሮችን ማለፍ አለባቸው። ታዲያ በዚህ እስር ቤት ያሉ ታሳሪዎች በምንም አይነት ምክንያት ከማደሪያ ክፍላቸው ወጥተው ወደ ሌላ ቦታ ሲወሰዱ ከወገባቸው እንዲያጎነብሱ ይደረጋል። ይህም ለሚጠብቋቸው ፖሊሶች ሙሉ የኃይል ሚዛን ከመስጠቱም በላይ አካባቢያቸውን እንዳያስተውሉና ምንም አይነት የማምለጥ ሙከራ ለማድረስ አቅም እንዲያጡ ያደርጋቸዋል። በዚህ እስር ቤት ያሉ ታሳሪዎች በቀን ለ90 ደቂቃዎች ያህል በትልቅ አዳራሽ ውስጥ የሰውነት እንቅስቃሴ እንዲያደርጉ ይደረጋሉ። ታዲያ በዚህ ጊዜ ጠባቂዎች የማደሪያ ክፍሎቻቸውን አበጥረው ይፈትሻሉ። በብላክ ዶልፊን እስር ቤት ውስጥ ያሉ ታሳሪዎች ከማደሪያ ክፍላቸው ወጥተው የሚገቡበት አዳራሽ የላቸውም። ምግባቸውንም እንኳን የሚመገቡት በየማደሪያ ክፍላቸው በቀን አራት ጊዜ በሚመጣላቸው ሾርባ ነው። በዛ ላይ በየ15 ደቂቃው ጠባቂዎች round በማድረግ ሁሉንም ታሳሪዎች ይመለከታሉ። ታዲያ ታሳሪዎች መጽሐፍትና ጋዜጣዎችን ከማንበብ ውጪ ሌላ ነገር እንዲያደርጉ አይፈቀድላቸውም። በብላክ ሮዝ ያለው አስገራሚው ነገር ይህ ብቻ ከመሰላችሁ ተሳስታችኋል። ምክንያቱም ስለ ብላክ ሮዝ እስር ቤት በተለያዩ ሚዲያዎች ከተነገሩት ነገሮች በላይ በዛ ታስረው የተፈቱ እስረኞች ጭካኔ የተሞላበትና ብዙ አስፈሪ የሆኑ ነገሮች እንዳለበት ይናገራሉ። አይናችንን ከሩሲያ ላይ ስናነሳ በተቀናቃኟ አሜሪካ የሚገኘውን ግዙፉንና አስፈሪውን እስር ቤት ማየታችን አይቀርም። ADX ፍሎረንስ። ይህ Alcatraz of the Rockies በመባል የሚታወቀው የአሜሪካ ግዙፍ እስር ቤት የተቋቋመው እንደ አውሮፓውያኑ አቆጣጠር በ1994 ሲሆን የተቋቋመበትም ምክንያት በሀገሪቷ የሚገኙትን እጅግ በጣም አደገኛ የሆኑ ወንጀለኞችን ለማረም ተብሎ ነበርም። በዚህም እስር ቤት ውስጥ ታስረው ከነበሩ አደገኛ ወንጀለኞች መሀል የቦስተን የማራቶን ሩጫ ላይ የቦምብ ፍንዳታ ያደረሰው ጆካር ሳርናዬቭ፣ የሜክሲኮ ቀዳሚ የአደንዛዥ እጽ አዘዋዋሪ ኤል ቻፖ ጉዝማን እና በጫማ ውስጥ ተቀጣጣይ ቦምብ ይዞ የአሜሪካን አይሮፕላን ሊያፈነዳ ሲያፈነዳ የነበረው ሪቻርድ ሬድ ይገኙበታል። ታዲያ ADX የተገነባው እንደዚህ አይነት ዕድሜ ልክ እስራት የተፈረደባቸው ወንጀለኞችን በጥብቅ ቁጥጥር ውስጥ ለማቆየትም ነው። የ ADX እስረኞች 24 ሰዓት በካሜራ እይታ ውስጥ ከመሆናቸውም በላይ 23 ሰዓታት የሚያሳልፉት በጥብቅ ቁልፎች ከተዘጉ በሮች ጀርባ በማደሪያ ክፍላቸው ውስጥ ነው። የተቀረውንም አንድ ሰዓት ከክፍላቸው በመውጣት በየግላቸው የተለያዩ የሰውነት እንቅስቃሴዎችን እንዲያደርጉ፣ ስልክ እንዲደውሉና አየር እንዲወስዱ ይፈቀድላቸዋል። ታዲያ ለአንድ ዓመት ጥሩ ጸባይ ያሳየና ባህሪውን ያሻሻለ ማንኛውም እስረኛ ከአንድ ሰዓት በላይ እንዲጨመርለት ይደረጋል። በዚህም ጸባዩ ከቀጠለና የተሻለ ባህሪን ለ3 ተከታታይ ዓመታት የሚያሳይ ከሆነ ደግሞ አነስ ያለ ጥበቃ ወደሚደረግበት ቦታ ይዛወራል። ራይከርስ አይስላንድ። ሌላኛው በዚሁ በአሜሪካ ኒውዮርክ ከተማ ውስጥ በምስራቁ የውሃማ አካላት ላይ የሚገኘው በግዙፍነቱ ቀዳሚነትን የሚይዝና በውስጡም 10 እስር ቤቶችን የያዘው ራይከርስ አይስላንድ ነው። ይህ እንደ አውሮፓውያን አቆጣጠር በ1932 የተቋቋመው የእስር ቤት ደሴት በውስጡ ከጊዜያዊ የተጠርጣሪ ማቆያ ጀምሮ ከፍተኛ ወንጀል የሰሩ ወንጀለኞችን እድሜ ልክ እስራታቸውን እስከሚያጠናቅቁበት ድረስ የሚታሰሩባቸው የተለያዩ እስር ቤቶችን የያዘ ደሴት ነው። ደሴቱ ላይ ያሉ ወንጀለኞች መሰረታዊ የሆኑ አቅርቦቶች ስለማይሟሉላቸው ሁልጊዜም ቢሆን ጸብና ግጭት የማይጠፋበትና ሰብአዊ መብቶች የሚጣስበት እስር ቤት ነው። በዚህም ምክንያት አብዛኛዎቹ ታሳሪዎች የጤና ችግርና ሕመም ላይ ይወድቃሉ። ታዲያ አንዳንድ እስረኞች በዚህ እስር ቤት ስላለው የጸጥታ ሁኔታም ሲገልጹ እስር ቤት ውስጥ ሳይሆን ሽብር በበዛባቸው ጎዳናዎች ላይ እንዳሉ እንደሚሰማቸው ተናግረዋል። በዚህም ምክንያት እስር ቤቱ እንዲዘጋ ብዙ አይነት የተቃውሞ ሰልፎችና እንቅስቃሴዎችም ተካሂዷል። እንዲሁም በ2017 ቢል ዴብላዚዮ ራይከርስ እስር ቤት በ2027 እንደሚዘጋና በአነስተኛና ዘመናዊ በሆኑና ሰላማቸው በተጠበቁ ትናንሽ እስር ቤቶች እንደሚቀየሩ አሳውቀዋል። በዚህም መግለጫቸው ላይ ለእስረኞች የሚሰጠው ሕክምናና ጠባቂዎች እስረኞችም የሚያዙበትን መንገድ ማሻሻያ እንደሚያደርጉና ጠባቂ ፖሊሶችንም በዚህ ዙሪያ የተለየ ስልጠና እንደሚሰጣቸውም አክሎበታል። እስቲ አሁን ደግሞ በሶሪያ ወደሚገኘው የወታደሮች እስር ቤት እናምራም። ታድሞር እስር ቤት። ይህ በሶሪያ በረሃዎች ላይ የሚገኘው እስር ቤት በ1930 ይቋቋም እንጂ ስራውን ከጀመረ በኋላ በ1980 መጥፎና አስፈሪ የሆነ እስር ቤት እንደሆነ ስሙ መናኘት ጀመረም። የእስር ቤት ወንጀለኞችን ከማረም ይልቅ በብዙ ስቃዮች እና ጠባሳዎች ውስጥ እንዲያልፉ የሚያደርግ ተቋምም ጭምር ነው። ታዲያ በሐፊዝ አልአሳድ የመንግስት አገዛዝ ወቅት የፖለቲካ ግብግቦች ያለምንም ፍትህ የሚወሰኑበትና ቅጣቶች የሚፈጸሙበት ቦታ ሆኖም አገልግሏል። ለዚህም ማስረጃ ይሆን ዘንድ ከቀድሞ እስረኛ በተሰጠው መግለጫ መሰረት እጅግ በጣም ብዙ የሆኑ የጭካኔ ግርፋቶችን፣ ግድያዎችንና ርኅራኄ የሌለባቸው እንስሳዊ የሆኑ የኑሮ ሁኔታዎችን እንደሚያሳልፉ ገልጿል። ከምንም በላይ የዚህ እስር ቤት አሳዛኙ ታሪክ የተፈጸመው በ June 1989 ነው። ሁኔታው እንደዚህ ነበረም። በሶሪያ ፕሬዝዳንት በሽር አልአሳድ ላይ የግድያ ሙከራ ይካሄዳል። ታዲያ በዚህ የተቆጡት ፕሬዝዳንቱ በታድሞር እስር ቤት እስረኞች ላይ በሺዎች የሚቆጠሩ እስረኞች እንዲረሸኑ ለወታደሮቻቸው ትዕዛዝ አስተላለፉም። በዚህም የበቀል እርምጃቸው በብዙዎች ዘንድ ታድሞር እስር ቤት አረመናዊ የሆኑ ተግባሮችን ልማዱ እንዳደረገ መዘገቡን ቀጠለም። በመሆኑም በ2001 ታድሞር እንዲዘጋም ተወሰነም። ነገር ግን በሶሪያ እርስ በርስ ጦርነት ወቅት ዳግም እንዲከፈትም ተደርጓል። ቢሆንም በደረሰው ጥቃት በ2015 ሙሉ ለሙሉ ወድሟል። በመቀጠልም የምናሳያችሁ የእስር ቤት ታሪክ ደግሞ ስሜታችሁ ላይ ቅዝቃዜን የሚለቅ ታሪክ ያለው ነው። ዲያርበከር እስር ቤት። ዲያርበከር እስር ቤት በ1980 የተቋቋመ በደቡባዊ ቱርክ በዲያርበከር ከተማ የሚገኝ ነው። ይህ እስር ቤት ለ700 ታራሚዎች ብቻ የተዘጋጀ ቢሆንም ብዙ ጊዜ ግን መያዝ ከሚችለው የታራሚዎች ቁጥር በላይ የሆኑ ታራሚዎች ይገኙበታል። ታዲያ ይህ እስር ቤት በወታደራዊ አገዛዝ በነበረበት ወቅት ከሚያደርሳቸው ስቃዮች በመነሳት መጠሪያ ስያሜ ወጥቶለትም ነበረም። ከስያሜዎቹ መሃል የባርነት ዘመንን የሚያሳይና የዲያበከር ገሃነም ነበሩ። ለእነዚህ ስሞችም ዋነኛው ምክንያት በታራሚዎች ላይ የሚደርሰው አስከፊ የሆነ ድብደባ፣ ጭካኔ የተሞላባቸው ወታደራዊ ቅጣቶች፣ የአይን መታሰሮችና ራቆት እንዲሆኑ ማስገደድም ይጨምራል። ከዚህም አልፎ በእስር ቤቱ ለሚሰራው ለካፒቴን ይሳት ዮልዶረንስ ውሻ ሰላምታ እንዲሰጡና በመራቢያ አካላቸውም ላይ በውሻው እንዲነከሱ ይደረግም ነበረም። ታዲያ በዲያርበከር የሚገኙ ሴት ታራሚዎች ለብቻቸው እንዲሆኑ ቢደረጉም እርስ በርስ ያስገድዶ መድፈር ወንጀሎችን እንዲፈጽሙና አንዱ ሌላው ላይ እንዲሸኑም ይበረታቱ ነበረም።
በመቀጠል ደግሞ የፍቅር መገኛ ወደ ሆነችው ሀገር ፈረንሳይ እናመራለን። ነገር ግን በዚህ እስር ቤት ውስጥ ፍቅር ሳይሆን ጭካኔ ነው የሞላው። ላሳንቴ እስር ቤትም። ይህ በፈረንሳይ ዋና ከተማ በፓሪስ የሚገኘው እስር ቤት በ1867 ተገንብቷል። እስር ቤቱም ለ VIP ታሳሪዎች የሚሆኑ ክፍሎችን ያሉትና ከፍተኛ የሆነ ጥበቃ የሚደረግለትም ነው። ነገር ግን በእስር ቤቱ ውስጥ ያሉ ታራሚዎች ማደሪያቸው ቆሻሻ ከመሆናቸውም በላይ በአይጦችና ሌሎች ነፍሳቶች የተሞላም ጭምር ነው። በተጨማሪም በዚህ እስር ቤት ያለ ማንኛውም ጉልበተኛ ታሳሪ በጉልበቱ ተጠቅሞ ማንኛውንም አቅም የሌለውን ታሳሪን እንደ ባሪያው ማዘዝም ሆነ የፈለገውን በሱ ላይ ለመፈጸም የሚችልበት ቦታ ነው። በዚህም ምክንያት ታራሚዎች የጠባቂዎችን ትዕዛዝ የማይቀበሉ በመሆናቸው የእስር ቤቱ ችግር የበለጠ ያጎለዋል። ታዲያ ይህን አይነቱን ጫና መቋቋም ለማይችሉ እስረኞች በጭንቀት እንዲሞሉና ብቸኛ አማራጫቸው ራስን ማጥፋት እንደሆነ እንዲሰማቸው ስለሚያደርግ ብዙ እስረኞች ራሳቸውን ሲያጠፉም ይስተዋላል። በዚህ እስር ቤት ውስጥ ተስፋና ሰብአዊነት ከሞቱ ብዙ ዓመታትን አስቆጥረዋል። አሁን ደግሞ እስቲ ወደ አሜሪካ እንመለስና የአልካትራዝ ፌዴራል ወህኒ ቤት እንመልከትም። ይህ ከሳን ፍራንሲስኮ ባህረ ሰላጤ ላይ ካለ የአልካትራዝ ደሴት ላይ የሚገኘው እስር ቤት እጅግ አስፈሪና ታላላቅ ወንጀለኞችን ያስተናገደ ግዙፍ እስር ቤት ነው። ለምሳሌ እንደ ቦስ አልካፖን፣ ጆርጅ ማሽን ጋን ኬሊና ሮይ ጋርድነርን። ታዲያ አልካትራዝ ጥብቅ የሆነ ጥበቃ ያለውና መጥፎ የሆነ እስር ቤት ነው። እስረኞችም ምንም አይነት ትዕዛዝ እንዲጥሱ የማይፈቀድበት፣ ከባባድ የጉልበት ስራዎችን የሚሰሩበት፣ እርስ በርስ የሚያደርጓቸው ግንኙነቶች የተቆጠቡበትና አንድ አይነት ህይወት እንዲመሩ ብቻ የሚፈቀድበት ቦታ ነው። በመሆኑም ባለው ጥብቅ የሆነ ጥበቃ ከዚህ እስር ቤት ለማምለጥ የሚታሰብ አይደለም። ቢሆንም ግን በእስር ቤቱ ውስጥ ምንም አይነት ትምህርቶች የማይሰጡበትና ከሌላ እስረኛ ጋር መነጋገር አለመቻሉም በእስረኞች ላይ የሚያደርሰው የሳይኮሎጂ ህመምና ተስፋ መቁረጥ በርከት ያለ ነበረም። ነገር ግን ይህ እስር ቤት ምንም እንኳን ከወደቡ ርቆ መሀል ባህሩ ላይ ባለ ደሴት ላይ የመገኘቱና የሚደረግለትም ጥብቅ ጥበቃ ለማምለጥ አስቸጋሪ ቢያደርገውም ለማምለጥ የሞከሩ እስረኞች ግን ነበሩም። በዚህም 36 እስረኞች የማምለጥ ሙከራ አድርገው 14ቱ ሲሳካላቸው ከተቀሩት መሀል 13ቱ ሲያዙ፣ ስድስቱ በተደረገው ተኩስ ሲገደሉ፣ ሁለቱም ደግሞ በውሃው ውስጥ ሰምጠው ሞተዋል። የተቀረው አንድ እስረኛም ደብዛው ጠፍቷል። ታዲያ ይህ ሁሉ ከተፈጠረ ከትንሽ ጊዜያት በኋላ የአልካትራዝ እስር ቤት ለ29 ዓመታት ታራሚዎችን ሲያስተናግድ ቆይቶ ባጋጠመው የአቅም ችግርና የተቋሙ ስርዓት መበላሸት ምክንያት እንዲዘጋም ተደርጓል። ስለ ካምፕ ሲነሳ ብዙ ደስ የሚሉ ነገሮችን ልናስብ እንችላለን። ነገር ግን ካምፕ 22 ከዚህ ፍጹም ተቃራኒ የሆነ ቦታ ነው። ካምፕ 22 በኮሪያ የሚገኘው ይህ ካምፕ በሌላ ስሙ ኳኒልሶ በመባልም ይታወቃል። እስር ቤቱ የተቋቋመበትን ምክንያት ለኮሪያ መንግስት ፖለቲከኞች እንዲያገለግል ነው። ታዲያ ይህ እስር ቤት ከተቀረው ዓለም የተደበቀ ነው። በመሆኑም በዚህ እስር ቤት ወንጀለኞች ከቤተሰቦቻቸው ጋር እስከ ሕይወት ዘመናቸው ፍጻሜ እንዲቆዩም ይደረጋል። ካምፕ 22 በ1965 ከተቋቋመ በኋላ የታራሚዎች ቁጥር በ1990 በእጅጉም ጨምሯል። በዚህም ሌሎች ሶስት እስር ቤቶች እንዲዘጉም ተደርጓል። ካምፕ 22 ወደ 226 ኪሎ ሜትር ስኩዌር ስፋት ባለው መሬት ላይ የተገነባና ዙሪያውን 3300 የኤሌክትሪክ ቮልት በሚያስተላልፈው አደገኛ የኤሌክትሪክ አጥር የተከበበ ነው። በውስጡም 1000 ጠባቂዎችና 600 ሰራተኞችን ይዟል። ከዚህም ሌላ ጠባቂዎቹ አውቶማቲክ መሳሪያዎችንና አውቶማቲክ መሳሪያዎችን ያነገቡና ተቀጣጣይ ፈንጂዎችን የታጠቁ ከመሆናቸውም በላይ ወታደራዊ ስልጠናዎችን የወሰዱ ውሾችንም ይይዛሉ። በካምፕ 22 ያለው ሁኔታ ግን እጅግ በጣም አሰቃቂ ነው። ምክንያቱም እስረኞች በየቀኑ ጆሯቸውን ያጣሉ፣ አፍንጫቸው ቦታውን ይለቃል። ከዚህም በላይ በፊታቸው ላይ በሚደርስባቸው ድብደባ ከባባድ ቁስለቶች ይታይባቸዋል። ከዚህም በላይ በቀን ከአንድ ጉርሻ የማይበልጥ የበቆሎ ምግብ ከመመገባቸውም በተጨማሪ ስጋ የሚባለውን ነገር ካዩት ዘመናት አስቆጥረዋል። እንደው ምናልባት ከማደሪያ ክፍሎቻቸው ውስጥ ካሉት አይጦችና እንቁራሪቶች መሃል ከያዙ እነሱን አብስለው ይሰጧቸዋል እንጂ። ታዲያ ይህንን እየተመገቡ ከባባድ የጉልበት ስራዎችን እንዲሰሩም ይገደዳሉ። በዚህም ምክንያት በዓመት 2000 ያህል እስረኞች ይሞታሉ። ከነዚህም መሃል አብዛኛዎቹ እድሜያቸው ከ10 ዓመት በታች የሆኑ ናቸው። ከምንም በላይ በዚህ እስር ቤት ያሉ እስረኞች ከሚቀጡት ቅጣቶች መሃል ዋነኞቹ ደግሞ ራቁታቸውን በመሆን ተዘቅዝቆ በመታሰር መገረፍ፣ በእግሮቻቸው ጣቶች እንዲቆሙ በመደረግ እስከ አፍንጫቸው ድረስ በውሃ ውስጥ መድፈቅና ሌሎችም ሲሆኑ መገረፍና መደብደብ ግን በየቀኑ የሚደረጉ ናቸው። ከዚህም በላይ ሴት እስረኞች ገላቸውን አሳልፈው ለመስጠት ፈቃደኛ ካልሆኑ እንዲገደሉም ይደረጋሉ።
አሁን ደግሞ ወደ ሌላኛው አህጉር ወደ አፍሪካ እንሂድም። ጊታራማ እስር ቤት። ይህ በሩዋንዳ ግዛት ውስጥ በሙሃንጋ ከተማ ውስጥ ይገኛል። ይህ እስር ቤት ለ500 እስረኞች ብቻ የተገነባ ቢሆንም በውስጡ ግን ያሉት 6000 እስረኞች መሆናቸውን የበለጠ መጥፎ የሆነ ቦታ እንዲሆን አድርጎታል። በዚህም ምክንያት እስረኞች አንድ ላይ ታጭቀው ይኖራሉ። በመሆኑም ለመተኛት የሚሆን ቦታ ስለሌለ ለረጅም ሰዓታት ያለ እንቅልፍ እንዲተኙ ይገደዳሉ። ይህም ለተለያዩ ጤና ማጣት እንዲዳረጉ ከማድረጉም በላይ የመጸዳጃ ቤት እጥረት መኖሩ ደግሞ እላያቸው ላይ እንዲጸዳዱ ስላደረጋቸው ለተለያዩ ተዛማጅ በሽታዎች፣ ወረርሽኞች እንዲጠቁ ያደርጋቸውም ነበርም። በዚህ እስር ቤት የሚሰጡትም እንደ ሕክምናና የምግብ አገልግሎቶች ጥራታቸውን ያልጠበቁ ከመሆናቸውም በላይ በወረደ የሕክምና እቃዎችና በተበላሹ የምግብ ግብዓቶች ስለሚዘጋጁ የበለጠ አስከፊ ቦታም አድርጎታል። አሁንም ከአፍሪካ አህጉር ሳንወጣ ብዙ ሕዝብ ወደሚኖርባት ናይጄሪያ እንሄድም። ኬሪኬሪ ከፍተኛ እስር ቤትም። ይህ እስር ቤት በሌጎስ ከተማ በምዕራብ ፓፓ ይገኛል። እስር ቤቱ የተቋቋመውም በ1955 ሲሆን ስያሜውንም ያገኘው ከኬሪኬሪ ማህበረሰብ ነው። ታዲያ እንደ ጊታራማ እስር ቤት ኬሪኬሪም ማስተናገድ ከሚችለው እስረኞች በላይ ይኖሩበትም ነበርም። በ1990 በተሰጠው ሪፖርትም ለ965 በተዘጋጀው ቦታ ላይ 1645 እስረኞች እንደሚኖሩም ታውቋል። እንዲሁም በዚህ እስር ቤት ታስሮ የነበረ እስረኛ በሰጠው መግለጫ ላይ በአንድ ክፍል ውስጥ 80 እስረኞች እንደሚኖሩ አሳውቋል። በኬሪኬሪ እስር ቤት የሚቀርበውን ምግብ በጥራቱ በጣም የወረደና ብዛቱም እጅግ ያነሰ በመሆኑ እስረኞች ሁሌም አቤቱታ እንዳቀረቡ ነው። በዚህም እስረኞች የራሳቸውን ምግብ እንዲያበስሉ ይገደዱም ነበርም። ቢሆንም የእስር ቤቱ VIP ታራሚዎች ግን የራሳቸውን ምግብ እንዲያበስሉና የኤሌክትሪክ አገልግሎትም እንደ ፍላጎታቸው እንዲያገኙ ይደረጉም ነበርም። በ dictionary ላይ ያለው crazy የሚለው ቃል በሌላ ይተካ ቢባል ሊተካው የሚችለው ቀጥሎ የምንነግራችሁ የእስር ቤት ስም ይሆናል። ላሳቤኔታ እስር ቤት። ላሳቤኔታ በቬንዙዌላ ማራካይቦ ከተማ በ1958 የተቋቋመ እጅግ አደገኛና አስፈሪ የሆነ እስር ቤት ነው። በዚህ እስር ቤት እንዲታሰሩ ከተዘጋጀበት ታሳሪዎች በ5 እጥፍ በሚበልጥ ቁጥር 3700 እስረኞች አጭቆ የያዘ ነው። በዚህ የታሳሪዎች ቁጥር መብዛት ምክንያት በቂ የሆነ ምግብ ማጣት፣ የሕክምና አገልግሎትን በወቅቱ አለማግኘትና በብዙ ተላላፊ በሽታዎች መጠቃትና ከፍተኛ የሆነ የሙቀት መጠን መኖሩ እስር ቤቱን የበለጠ አስከፊ ቦታ ያደርገዋል። ከዚህም በላይ አስፈሪ የሆኑ እስረኞች የእስረኞች group መኖራቸው ደግሞ ለታሳሪዎች ሰላም ካለመስጠቱም በላይ አብዛኞቹ ታሳሪዎች ለነፍሳቸው ሲሉ ገንዘብ እየከፈሉ መኖራቸው የተለመደ ነገር ነው። ታዲያ ይህ ሁሉ ሲሆን ጠባቂ ፖሊሶች በሚከፈላቸው አነስተኛ ደሞዝ ምክንያትና ባላቸው አነስተኛ የሰውነት አቋም ምክንያት በእስር ቤት ውስጥ ለሚነሱ ጸቦችም ሆነ ብጥብጦች ምላሽ ለመስጠት ፍላጎት የላቸውም። ላሳቤኔታ በ2013 በደረሰው ከፍተኛ የሆነ የእስረኞች ብጥብጥ ምክንያት 16 ታሳሪዎች በመሞታቸው እንዲዘጋ ተደርጓል። በመሆኑም አሁን ላይ ይህን እስር ቤት በማደስና ለጎብኚዎች ክፍት በማድረግ በዚህ እስር ቤት ውስጥ ስለነበሩ ጨካኝና አደገኛ እጽ አዘዋዋሪዎች የህይወት ታሪክ በቅርጽነት ለማስቀመጥ ጥረት እየተደረገ ነው። ሌላኛው በቬኔዙዌላ የሚገኘው አስፈሪው እስር ቤት ደግሞ ኤል ሮዴ እስር ቤት ይባላል። ይህ በቬኔዙዌላ ማራንዳስ ከተማ በካራካስ አካባቢ የሚገኝ በመጥፎነቱ በቀዳሚነት የሚጠቀስ እስር ቤት ነው። ለዚህም ዋነኛው ምክንያት የታሳሪዎች ቁጥር መብዛትና በእስር ቤት ውስጥ ያለው የጸጥታ ችግር ነው። ታዲያ ኤልሮዴ በ21ኛው ክፍለ ዘመን መጨረሻ ሲገነባ ታሳቢ ካደረጋቸው በሺዎች ከሚቆጠሩ ታሳሪዎች በላይ የሆኑ እስረኞችን እንዲያስተናግድ መደረጉ አደገኛ ለሆኑ የእስረኞች ጸብ መነሻ ምክንያትም ሆኗል። በዚህም ምክንያት በ2011 በተነሳው ክፉኛ ጸብ ምክንያት በጣም ብዙ እስረኞች ከመቁሰላቸውም በላይ የሞቱትም በቁጥራቸው ከፍ ያሉ ነበረም። ታዲያ በኤልሮዴ እስር ቤትም እንደ ሌሎቹ ታሳሪዎች በበዛባቸው እስር ቤቶች እንደሚሆነው የምግብ እጥረት፣ የንጹህ ውሃ እጦትና የመጸዳጃ ቤቶች ንጽህና ጉድለት ታሳሪዎች ለተለያዩ በሽታዎች እንዲጋለጡ ከማድረጉም በላይ በብዙ አይነት በሽታዎች እንዲጠቁም ዋነኛ ምክንያት ሆኗል። ከዚህም በላይ በእስር ቤት ውስጥ ያለው የሕክምና ክትትል አነስተኛ መሆኑና በታሳሪዎች ላይ የሚደርሰው የሳይኮሎጂ ጫና ለብዙ ታሳሪዎች መሞትና በታሳሪዎች መካከል ከፍተኛ የሆነ ጸብ እንዲፈጠር ምክንያትም ነበረም። በአውሮፓ አህጉር በአደገኛነቱ የቀዳሚነት ደረጃን የሚይዘው እስር ቤት ገልዳኒ እስር ቤት ነው። የጆርጂያ ታዋቂ የሆነው ገልዳኒ እስር ቤት በሀገሪቱ ዋና ከተማ ቲብሊሲ የሚገኝና የሚታወቀው ገልዳኒ ቁጥር 8 ማረሚያ ቤት በሚለው ትክክለኛ ስሙ ነው። ይህ እስር ቤት በዓለም ደረጃ ታዋቂ የሆነውም በሚፈጸሙ የሰብአዊ መብቶች ጥሰትና ታሳሪዎች ነፍሳቸውን ለማቆየት በሚያደርጉት ትግል ጭምር ነው። ታዲያ ለዚህ ማስረጃ የሚሆን የቪዲዮ ምስል በ2011 በተለያዩ Social ሚዲያዎች ላይ ተሰራጨም። በቪዲዮ ላይ የሚታየው በቁጥር በርከት ያሉ የእስር ቤቱ ጠባቂዎች አንድን እስረኛ ሲደበድቡና ጾታዊ ጥቃት ሲያደርሱበት ነበረም። በዚህም በጆርጂያ አደባባዮች ላይ ከፍተኛ የሆነ ተቃውሞና ሰልፍ እንዲነሳ ምክንያትም ሆኗል። ገልዳኒ እስር ቤት ውስጥ የሚቀርበው ምግብና መጠጥ ጥራት የሌለው ከመሆኑም በላይ በእስር ቤት ውስጥ ያለው የመጸዳጃ ቤቶች ጥራት እጅግ አጸያፊ ነው። ከዚህም ሌላ የሚሰጠው የሕክምና አገልግሎት ማነሱና በእስረኞች መካከል የሚደረገው ጸብ ላይ የእስር ቤቱ ጠባቂዎች የሚያደርሱት ድብደባና ጾታዊ ጥቃት ተደማምሮ እስረኞች ከፍተኛ የሆነ ጭንቀትና ድባቴ ውስጥ እንዲገቡም ያደርጋቸው ነበረም። ቀጥሎ የምንነግራችሁ የምታውቁት አይነት የባህር ዳርቻ ላይ የሚገኝ መዝናኛ አይደለም። ብላክ ቢች እስር ቤትም ፕላያ ኔግራ በሚለው ስም የተሰየመው ብላክ ቢች እስር ቤት የሚገኘው በኢኳቶሪያል ጊኒ ዋና ከተማ በማላቦ ቢዮኮ ደሴት ላይ ነው። ይህ እስር ቤት በስፔኖች የቅኝ ግዛት ዘመን የተገነባ ሲሆን የሚታወቀውም በእስረኞች ላይ በሚደርሰው መጥፎ የሆነ አያያዝና ባለው ጭካኔ የተሞላበት አስተዳደር ነው። በወቅቱ በነበረው የመንግስት አገዛዝ ምክንያት አቅማቸው የፈረጠሙ ባለስልጣናት በፖለቲከኞች፣ በመንግስት ባለስልጣናትና በተለያዩ የስልጣን ተቀናቃኞች ላይ አስከፊ የሆነ ድብደባና ጭካኔ የተሞላበት የስቃይ ኑሮን እንዲኖሩና እንዲቀጡ ሲፈልጉ ወደ ብላክ ቢች እስር ቤት ውስጥ እንዲወረወሩ ያደርጋሉ። በብላክ ቢች እስር ቤት ውስጥ ባሉ ማደሪያ ክፍሎች ውስጥ ቁጥራቸው በርከት ያሉ ታራሚዎች መሬት ላይ ተደርድረው እንዲተኙ ከመደረጉም በላይ አብዛኛውን ጊዜ ሰብአዊ መብቶቻቸው ይጣሳሉ። ከዚህም ሌላ መሰረታዊ የሆኑት እንደ ውሃ፣ ምግብና የመጸዳጃ ክፍሎች ንጽህናቸው ያልጠበቁና በጤና ላይ በሽታን የሚያስከትሉም ናቸው። ታዲያ በእስር ቤቱ ካለው የታሳሪ ቁጥርም በላይ በሀገሪቱ ያለው ሙቀትና በእስር ቤቱ ያለው የ ventilation ችግር ምክንያት አብዛኛዎቹ ታሳሪዎች በሙቀት ይሰቃያሉ። ነገር ግን አሁንም ቢሆን ይህ በኢኳቶሪያል ጊኒ የሚገኘው እስር ቤት ባለበት ሁኔታ የሚገኝና ትልቅ የሆነ ለውጥ የሚያስፈልገው ነው። በራሽያ ያሉ አስፈሪና ጭካኔ የተሞላባቸው እስር ቤቶች ተነግረው የማያልቁም አይመስሉም። እስቲ ስለ ቡቴሪካ እስር ቤት እንንገራችሁ። ቡቴሪካ እስር ቤት፣ ይህ በሞስኮ የሚገኘው እስር ቤት የራሽያ ዕድሜ ጠገቡና ጭካኔ የተሞላበት እስር ቤት ነው። ወደ 17ኛው ክፍለ ዘመን ስንመለስ በነበረው የሶቪየት ህብረት ጦርነትና ጭካኔ የተሞላበት ወቅት ቡቴሪካ እስር ቤትን የተለያዩ የወንጀል ምርመራዎችን ለማድረግና አስከፊ የሆኑ ግድያዎችን ለመፈጸም ራሽያ የምትመርጠው ቦታ ነበረ። በዚህም አብዛኛው ወንጀለኛ ወደዚህ እስር ቤት ገብቶ በህይወት አይወጣም። በአሁኑም ጊዜ በቡቴሪካ እስር ቤት ያለው ሁኔታ በጣም አስከፊ ነው። እስረኞች በአንድ ክፍል ውስጥ እስከ 30 ድረስ በመሆን ከመኖራቸውም በላይ በእስር ቤቱ ውስጥ የንጹህ ውሃ አቅርቦት፣ የመጸዳጃ ቤት ንጽህናና የሕክምና አገልግሎት ማጣት በእስረኞች ላይ የሚደርሰውን በሽታ የከፋ እንዲሆን ያደርግባቸዋል። በዚህም አብዛኛው እስረኛ የአእምሮ ጭንቀት ተጠቂ እንዲሆንና እርስ በርስ ለሚደርሰው ግጭት ዋነኛ ምክንያት ሆኖም ይወሰዳል። በባንዲራዋ ላይ ወርቃማዋን የፀሐይ ብርሃን ወዳስቀመጠችው ሀገር አርጀንቲና ስናመራ ደግሞ ሜንዶዛ እስር ቤትን እናገኛለን። ይህ እስር ቤት በሜንዶዛ ክልል ውስጥ በ1886 የተገነባ ጭካኔና ስቃይ የበዛበት እስር ቤት ነው። በዚህ እስር ቤት ውስጥ ስቃይ፣ እርዛትና ሞት በተደጋጋሚ የሚደርሱ መለያዎቹ ናቸው። ታዲያ እስር ቤቱ ሲገነባ 600 እስረኞችን እንዲይዝ ታቅዶ የተገነባ ቢሆንም በአሁኑ ሰዓት 1600 እስረኞች ይገኙበታል። ይህ የእስረኞች መብዛት በ4 ሜትር ስኩዌር ክፍል ውስጥ ቁጥራቸው የበዛ እስረኞች ያለ ፍራሽ መሬት ላይ እንዲተኙ ምክንያትም ሆኗል። በዚህም የእስረኞች ብዛት ምክንያት የመሰረታዊ አቅርቦቶች ችግር ከመኖሩም በላይ ታሳሪዎች የሚጸዳዱት በየክፍላቸው ውስጥ ባገኙት ፌስታሎችና የላስቲክ ዕቃዎች በመጠቀም ነው። ይህም ሁኔታ እስረኞችን እጅግ ያንገሸገሸ በመሆኑ በተለያዩ ሚዲያዎች ላይ እስረኞች ምሬታቸውን ሲገልጹም ይሰማል። ነገር ግን አሁንም ችግሩ ከመቀጠሉም በላይ በእስረኞችና በቤተሰቦቻቸው ላይ የሚደርሰው ጭካኔ የተሞላበት ስቃይና ድብደባ እንደቀጠለ ነው። ፍሪማንትል እስር ቤት በምዕራብ አውስትራሊያ በፍሪማንትል አካባቢ የሚገኘው የፍሪማንትል እስር ቤት የተገነባው ከ1851 እስከ 1859 ድረስ ነው። በመጀመሪያ እስር ቤቱ እስር ቤት ከመሆኑ በፊት ከእንግሊዝ ሀገር ለሚመጡ ምሁራንና በተለያዩ ፕሮጀክቶች ላይ ለሚሰሩ ለእንግሊዝ ዜጎች ማደሪያነት እንዲሆን ታስቦ የተገነባ ነበረ። ይህ ህንፃ ሲገነባ panoptical model ን በመከተል በመሆኑ ለብዙ እስረኞች ማደሪያ እንዲሆን ምቹ አድርጎታል። ነገር ግን በ20ኛው ክፍለ ዘመን መጨረሻ ላይ በዚህ ጠባብ የእስር ቤቱ የታሳሪዎች ማደሪያ ክፍል ውስጥ ያለው ሁኔታ እጅግ አስቸጋሪም ነበረ። ምክንያቱም ክፍሉ በቂ የሆነ አየርንና መብራትን ከማጣቱም በላይ ታሳሪዎች ደህንነታቸውን የተጠበቀ አይደለም። ከዚህም በላይ እስረኞች ከባባድ ስራዎችን እየሰሩ ጉልበታቸው እንዲበዘበዝ ከመደረጉም በላይ ባለው የታሳሪዎች ብዛት ምክንያት በብዙ አይነት በሽታዎች እንዲጠቁም ምክንያት ሆኗል። ይህ እስር ቤት ታዲያ በ1991 እንዲዘጋ ከተደረገ በኋላ ለብዙ ተመራማሪዎችና ጎብኚዎች ስላለፈው ታሪክ ጥናት እንዲያደርጉና የነበረውን ሁኔታ እንዲረዱ ክፍት ሆኗል።
በዚህም በእስር ቤቱ የነበሩት የድሮ ወርክሾፕ ክፍሎች፣ መመገቢያና ምግብ ማዘጋጃ ክፍሎችንና የእስረኞች ማደሪያ ክፍሎችን በአስጎብኚዎች ጠለቅ ካለ ገለጻ ጋር በማቅረብ እነዚህ ወንጀለኞች ያሳለፉትን ሕይወትና ፈተና ለማሳየት እየሞከሩም ይገኛሉ። ቀጣዩ የምንነግራችሁ እስር ቤት ደግሞ በጣም አስፈሪና መፍረስ ያለበትም ነው። ካራኒዲሩ ወህኒ ቤት። ካራኒዲሩ እስር ቤት የተገነባው በ1920 በብራዚል ሳኦ ፓውሎ ከተማ ውስጥ ነው። ታዲያ ይህ እስር ቤት ሲቋቋም ዓላማ ያደረገው መራራ የሆነውን የእስረኞችን የመጠበቅን ሂደት ለማሻሻል ታስቦ ነበረም። ቢሆንም በ20ኛው ክፍለ ዘመን መጨረሻዎቹ ላይ በነበረው የታሳሪዎች ብዛት ምክንያት ነገሮች እየተቀየሩ መጡ። አመጾች መብዛትና የሚሰጡት አገልግሎቶች ጥራት ማነስና የአገልግሎት መስጫ እቃዎች ከጥቅም ውጭ መሆን ጀመሩ። ለዚህም ዋነኛው ምክንያት እስር ቤቱ ሊይዘው ከታቀደለት 2000 ታሳሪዎችን ከመያዝ እቅድ በላይ 7000 ታሳሪዎችን የመያዙ ጉዳይ ነበረ። ታዲያ ይህ ታሳሪዎችን ለመቆጣጠር አዳጋች ስላደረገው በ October 2 1992 ለመቆጣጠር አዳጋች የሆነ አመፅ ተነሳም። ለአመፁ መነሻ የሆነው የአንድ ታሳሪ ከእስር ቤቱ ማምለጥ ነበረ። በዚህም ምክንያት 111 እስረኞች በጅምላ እንዲረሸኑ ምክንያትም ሆኗል። የዚህ አመፅ መነሳትና የታሳሪዎች በጅምላ መጨፍጨፍ በብራዚል እስር ቤቶች ያለውን የእስረኞች አያያዝ ሁኔታ መቀየር እንዳለበትና ሊስተካከል እንደሚገባም ማንቂያ ደወል ሆኖም ነበረም። ታዲያ በ2002 በካራኒዲሩ እስር ቤት ያሉ ታራሚዎች ወደ ሌላ እስር ቤቶች እንዲዘዋወሩ ከተደረገ በኋላ እስር ቤቱ እንዲዘጋም ተደርጓል። በመጨረሻም እስቲ ወደ አውስትራሊያ እንምጣና በወደብ አካባቢ የተገነባውን ፖርት አርተር እስር ቤትን እንመልከትም። በአውስትራሊያ ታዝሜኒያ አካባቢ የሚገኘው ፖርት አርተር የሚታወቀው በጣም አደገኛ የሆኑ የእንግሊዝ ወንጀለኞችን ከ1833 እስከ 1877 ድረስ በእስር ቤቱ ማደሪያ ክፍሎች ውስጥ በጥብቅ ጥበቃ በመጠበቅ ነው። ይህ እስር ቤት አደገኛ የሆኑ እስረኞችን ከሌላ እስር ቤቶች ተዘዋውረው የፍርድ ጊዜያቸውን የሚጨርሱበት በከፍተኛ ጥበቃ የሚጠበቅ ነው። ታዲያ በዚህ እስር ቤት ውስጥ የሚገኙ እስረኞች ለ24 ሰዓታት ያለምንም መዛነፍ ለየብቻቸው በተመደበላቸው ጠባቂዎች ከመጠበቃቸውም በላይ ታሳሪዎቹ በጥብቅ ክትትልና እይታ ውስጥ እንዳሉ በፍጹም በማያውቁበት መንገድ ነበረም። በፖርት አርተር እስር ቤት ያሉ ታሳሪዎች ድምፅ ማውጣት ቢፈልጉ እንኳን ማሰማት አይችሉም። ለዚህም ምክንያታቸው የሚለብሱት ወፍራም የሆነ የፊት ጭንብል ነው። ከዚህም ሌላ ለብቻቸው በአንድ ጨለማና ድምፅ በማያሰማ ክፍል ውስጥ እንዲቀመጡ ስለሚደረጉ አብዛኛዎቹ ታሳሪዎች ለአእምሮ ሕመም ለመጋለጣቸው ዋነኛ ምክንያት ነበረም። በዚህም አብዛኛዎቹ ራሳቸውን ከማጥፋታቸውም በላይ በሚያሳዩት አስቸጋሪ ባህሪዎች ምክንያት እንዲረሸኑ ይደረጋል። ይህም ከዚህ አስጨናቂ ቦታ ለመውጣትና እረፍት ለማግኘት ብቸኛ አማራጫቸው ሆኖም ነበረም። ፖርት አርተር በ1877 በደረሰበት የሰራተኞች እጥረትና ባጋጠመው የካፒታል ማሽቆልቆል ምክንያት ሙሉ በሙሉ እንዲዘጋ ከተደረገ በኋላ በውስጡ የነበሩ እስረኞች ወደ ሌላ እስር ቤቶች እንዲዘዋወሩም ተደርጓል። ስለነዚህ በዓለም ላይ አስፈሪ ስለሆኑ እስር ቤቶች የሰጠናችሁ መረጃ ከጠቀማችሁና ካስገረማችሁ ታዲያ subscribe በማድረግና የደወሏን ምልክቷን በመጫን በየቀኑ የምንለቃቸውን አስገራሚ የዓለም እውነታዎችን እንድትከታተሉ እንጋብዛችኋለን። በሚቀጥለው ቪዲዮ እስክንገናኝ ቸር ቆዩልን።